ከተነሱት ውጪ ያልተነሱ ጥያቄዎች ያለው ሰው ካለ ያልተነሳ። በጣም በርካታ ናቸው የተነሱ ጥያቄዎች እና ሀሳቦች። ያልተነሳ ምክር እሺ፣ አንድ እህታችን እዛ ጋር አለ። እሺ።
ምናልባት ከተሰማችሁ ድምፄ ብዙ ጊዜ ግራ የሚያጋባኝ ነገር አለና ስነ ልቦና የሚለውን ራሱ የተወሰነ የአለማመን ችግር አለብኝ። ከዛ አንጻር አንድ ጥያቄ ባነሳ ቢፈቀድልኝ ደስ ይለኛል። ምንድን ነው የስነ ልቦና ሕክምና ከቤተ ክርስቲያን አንጻር እንዴት ይታያል? አንደኛው ማለት ነው። ይሄ የምለውበት ምክንያት ደግሞ ለማንኛውም የስነ ልቦና ችግር ቤተ ክርስቲያን ውስጥ መፍትሄ አለ ብሎ የሚያስብ አካል አለ። ለማንኛውም የስነ ልቦናዊ ችግር አሁን ለምናያቸውም ለማናያቸውም ውስጣዊ ነገሮች ቤተ ክርስቲያን ውስጥ መፍትሄ አለ ብሎ የሚያስብ አካል አለ። ከዛ ውጭ ደግሞ አይ እንደዛ ሳይሆን ማንኛውም ችግር ደግሞ ከቤተ ክርስቲያን ውጭ በዘመናዊ ስነ ልቦና ሕክምና ይድናል ብሎ የሚያስብ አካል አለ። ሁሌ ስለሚጭርብኝ ነው። ስለዚህ የትኛው ነው ትክክለኛው ሀሳብ? ማለት ይሄኛው ነው ወይስ ያኛው? የሚጋጩ ነገሮች ስላሉ ነው። ለምሳሌ ዘመናዊ ሳይኮሎጂ ወይም ከመንፈሳዊ ዓለም አንጻር ወይም ከዘመናዊነት አንጻር የሚጋጭ ሀሳብ አለና እንዴት ነው ዘመናዊ ሳይኮሎጂ ከቤተክርስቲያን ጋር አዳቅለን ማየት የምንችለው? የሚጋጩ ስለሆኑ ማለት ነው።
እሺ፣ እግዚአብሔር ይስጥልኝ። እዛ ጋር ያሉትን
መነቃቃት እየወሰድነው ያለ ትምህርት ከዛ ላይ የአንድ company የስኳር ፋብሪካ company ብለን ወይም ኢንዱስትሪ ብለን የምንወስደው ዋናው ዓላማው ስኳር ማምረት ላይ የተመሰረተ ነው ብለናል። ነገር ግን ስኳር በሚያመርትበት ጊዜ other ወይም ደግሞ ተረፈ ምርት ያመርታል ብለን ወስደናል። እነዚህ ምሳሌዎችን እየመሰልን ማለት ለእኛ እንዲገባን ምሳሌዎችን እየመሰልን ነው እየተማርን ያለ ነው እና ወይም የመነቃቂያ ክህሎቶችን እየወሰድን ያለ ነው እና ማለት እንግዲህ እነዚህ ሁለት ምሳሌዎች ተረፈ ምርትና ስኳር ብለን የወሰድነው፣ ተረፈ ምርት ብለን የወሰድነው እንግዲህ ከዚህ ላይ ተስፋ መንግስተ ሰማያትን ነው ተረፈ ምርት ብለን የወሰድናት እንደኔ እንደተረዳሁት እንዳሰጣጡ የመሰለኝና ስኳር ብለን የወሰድነው ደግሞ እግዚአብሔርን ነው። ማለት ከዚህ ላይ ሁለቱ ልዩነት አይፈጥሩብንም ወይ ነው ዋናው ነገር ማለት ነው። ወይስ እነዚህ ተስፋ መንግስተ ሰማያት ብለን የምንወስደውና እግዚአብሔር ልዩነት አላቸው ወይ? እነዚህ ሁለት ነገሮች አንድ ሰው መቼም መነቃቃት ያለበት ወይም የሚነቃቃው ለሁለት ነገሮች ነው ወይ እየተነቃቃን ያለ ነው? አንደኛ ሰማያትን ለመውረስ፣ ሁለተኛ ደግሞ እግዚአብሔርን ለማግኘት። እነዚህ ተስፋ መንግስተ ሰማያት የሚባለውና እግዚአብሔር ልዩነት አይፈጥሩም ወይ? ሁለት ነገሮች አሁን በስኳርና በተረፈ ምርት ማለት ነው።
እሺ፣ ግልጽ ነው፣ ገብቶኝ ጥያቄው።
እግዚአብሔር ይመስገን። መጠየቅ የምፈልገው ጥያቄዎች ሶስት ናቸው። የመጀመሪያው ጥያቄ ለዚህ መርሃ ግብር ዋና መዘጋጃ ሲሆን አነቃቂ ንግግር የሚባለው እንዴት ተጀመረ፣ በምን ጉዳይ ተጀመረ የሚል የመጀመሪያ ጥያቄ ይሆናል። ሁለተኛው ደግሞ አነቃቂ ንግግሮች ብዙ ጊዜ ሰው ካዳመጣቸው በኋላ ለትንሽ ጊዜ ነው የሚቆዩ። ለምሳሌ እንኳን እርስዎ እዚህ ጋር ቆመው ሲያስተምሩ ብዙ ሰው እስከዛሬ ተኝቼ ሞቼ ነበር አይደለም፣ አሁን ነው ለእኔ እንዲያውም ትንሣኤ ዘጉባኤ አሁን ይላል። እዛ ውጭ ከወጣ በኋላ ደግሞ ትንሽ ነፋስ ስታደርገው እኔ እኮ ድሮም አልለወጥም ይላል። እና ለምንድን ነው short ጊዜ ራሱ የተገደቡ ናቸው የማነቃቃት ጊዜያቸው የሚሆን የሆነ እርካታን ነገር የሚሰጡ ይመስላሉ፣ ግን መጨረሻ ላይ ደግሞ ጭንቀትን የሚወልዱበት የሚሆኑበት መንገድ ምን ለማለት ፈልጌ ነው። አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ። የመጨረሻ እሺ፣ እዚህ ጋር እንስጠና።
እሺ፣ እግዚአብሔር ይስጥልኝ።
አሜን።
የእኔ ጥያቄ ማለት አንድ የ motivational speech ወይም አነቃቂ ንግግሮች የሚናገር ወይ የሆነ ብቻ ዩቲዩብ ላይ ወይ ቲክቶክ ላይ ምናምን እናያለን ብዙ ጊዜ ማለት እና እርስዎ እንዳሉት ደግሞ ሙዙን ሙዝ ስንበላ በጣም እንደምንበላ የምንበላውን ለይተን እንደምናውቅ እንደዚህ አይነት ነገሮችን ስናይ መርጠን መውሰድ ያለብን ነገሮች አሉ ብለዋል እና እዚህ ላይ ይዘውት የመጡት ነገር በቃ እኛን ከሃይማኖት ማስወጣት ከሆነ ይሄ ማለት ሰይጣናዊ ሀሳብ ወይ ሰይጣናዊ ተልእኮ ነው ማለት ነው። ስለዚህ እና እዛ መጽሐፍ ላይ ያየሁት ነገር ሰይጣን መልካም ነገርም ሊነግርህ ይችላል። ማለትም አሁን በ motivation መጽሐፍ ቅዱስ አንብቡ፣ ጸሎት አድርጉ ምናምን ይላሉ። እና አሁን ይሄ መልካም ነገር ነው። ግን መልካም ነገርም አድርጉ ብሎ ለምሳሌ አንድ ሱሰኛ በቃ ከሱሱ ተላቆ የ motivational speech ወይ ነገር ሰምቶ ከሱስ ቢላቀቅ እና በአንዴው ጸሎተኛ በአንዴ ስግደት ምናምን ምናምን ሊጀምር ይችላል። ማለት ጸሎት አድርግ፣ እንደዚህ ካረክ ትለወጣለህ ምናምን ይባልና በአንዴ በቃ ለምሳሌ አርጋኖን ዳዊትን ምናምን ውዳሴ ማርያምን በአንዴ ሊጸልይ ይችላል። ያን ጸልዮ ግን ሰይጣን ግን ያን ነገር ሊያስደርገው የሚችል ነገር ማለት ከፍተኛ ደረጃ ላይ እንዳለ የሚያደርገው ነገር ቶሎ በቃ በጣም ብዙ እንዲሰግድ፣ በጣም ብዙ ሺህ እንዲሰግድ ወይ በጣም ብዙ ጊዜ እንዲጸልይ የሚያደርገው መልሶ ሊያደርቀው ሲፈልግ ነው። ማለት ሰይጣን እኛ ኃጢአት እንድንሰራ ይፈልጋል። አዎ፣ ግን ከኃጢአት በላይ ደግሞ ተስፋ እንድንቆርጥ ነው። በቃ የመጨረሻ ግቡ ተስፋ ማስቆረጥ ነው እኛ። ስለዚህ መልካም ነገር እንድንሰራ አድርጎ እንደገና ወደዛ ነገር እንድንመለስ ደግሞ ያደርገናል። ሙሉ በሙሉ ከኛ ይፋታንና ሙሉ በሙሉ ማለት ነው ይላቀቅና ከኛ መልካም ነገር ማድረግ ከጀመርን ከአንድ ከሁለት ሳምንት ምናምን ወር ምናምን ያደርግ ይቆይና እንደገና ተመልሶ መጥፎውን ነገር ያን እኛ ስንጠጣ የነበረው፣ ስናጨስ የነበረው ልናደርገው እንችላለን። ከዛ ምን አይነት ሀሳብ ይመጣብናል? እኛ እያስቀደስን እግዚአብሔር እንደዛ አድርጌ ምናምን ያን ሁሉ ስግደት ሰግጄ ቅዱስ ቁርባን ተቀብዬ እንዴት ወደዚህ ተመለስኩ ብሎ ይሄ ተስፋ መቁረጥ ስሜት ውስጥ ሊገባ ይችላል። እና ይሄ በዚህ አኳያ እንዴት ሊታይ ይችላል?
እሺ፣ እንደው ሌሎቻችሁም ቢጨመርና ቢነሳ ደስታዬ ነበር። ያው ግን ሰዓታችንን ጠብቀን መጨረስ እንድንችል እነዚህን እንያቸው። አብዛኞቹ የሚያያዙ ናቸው፣ አንድ አይነት ባይሆንም ተያያዥ ናቸው። ስለዚህ በአራት በአምስት መደብ ውስጥ ከፍለን ልናያቸው እንሞክራለን። አንዳንዱ ጥያቄዎች ደግሞ የተነሱት ለመርሃ ግብሩ አስተባባሪዎች ነው። ስለዚህ ሲያጠቃልሉ መጨረሻ ላይ ሀሳብ ሊሰጡባቸው ይችላሉ። እንደ ቤተክርስቲያንም እንደ አጥቢያም ከማስተማር ከመምህራን መብዛት ጋር ተያይዞ የተነሱ ነገሮች አሉ። ያው ያን ጥያቄ ለመመለስ position ኤ ስለማይፈቅድልኝ እዛ ላይ ምንም አልልም ማለት ነው። እንደ ሀሳብ ግን የምጋራው share የምናደርገው ሀሳብ ነው። እንግዲህ አንዱ ምንድን ነው የዚህ ፕሮግራሙ ዋና ዓላማ? ቅድም መነሻ ላይ ምንድናቸው ዓላማዎቹ የሚል ሶስት ነገር ሳስቀምጥ ጠቆም አድርጌው ለማለፍ ሞክሬያለሁ። ያው ለፕሮጀክተሩ ወደዛ ስንል ስለነበር ምናልባት የሀሳብ መበታተን ሊኖር ይችላል እና አንዱ ምንድን ነው ይሄ አነቃቂ ንግግር መነቃቃት ምናምን የሚለው ነገር ራሱ ምንድን ነው የሚለው ነገር ላይ መነቃቃት እንዲህ ግንዛቤን መፍጠር ነው። ምንድን ነው ራሱ? ከዛ ቀጥሎ እነዚህን ነገሮች ለመለየትም ለማጥራትም ምን ለማለትም ሊኖሩን የሚገቡ ክህሎቶች ምንድን ናቸው? በመጨረሻ ግን እይታዎችን ማስታረቅ ነው። ማለት ጤናማ የሆነ የቱ ጋ ነው፣ ያልሆነ የቱ ጋ ነው፣ መለየት ያለብንን ደግሞ እንድንለይ ነው አንዱ እዚህ ውስጥ። ስለዚህ የዚህ ፕሮግራም ዓላማ አነቃቂ ንግግሮች ስንሰማ አነቃቂ ነገሮችን በዩቲዩብም ሊሆን ይችላል፣ ከቤተክርስቲያን ውጭ መርሃ ግብሮች ተዘጋጅተውም አነቃቂ ንግግር ምናምን ተብሎም ሊሆን ይችላል። የምንከተላቸው ቅድም በስም የተጠቀሱት አይነት ሰዎችንም ስንሄድ መጽሐፍትንም ስናነብ ለ personal development፣ ለግለሰብና ሰብዕና እድገት እንዲሁም በተለያዩ ጉዳዮች ራሳችንን inspire ለማድረግ ስናነብም ልናደርጋቸው የሚገቡ ጥንቃቄዎችን ማሳየት ነው። ስለዚህ ጉዳዮቹ ማጥለያ ወንፊት አላቸው። የትም በነገራችን ላይ መንፈሳዊ ሕይወቴ፣ ዓለማዊ ሕይወቴ የምንለው ሕይወት የለንም። ስንት ሕይወት ነው ያለን? አንድ ነው። ክርስትና የሕይወት ዘዬ ነው፣ way of life ነው። ስለዚህ ስንተኛ ክርስትና አለ፣ ስንነሳ ክርስትና አለ፣ ስንበላ ክርስትና አለ፣ ስንማር ክርስትና አለ፣ ስንሰራ ክርስትና አለ፣ ከጓደኞቻችን ጋር ስንጫወት ክርስትና አለ። ሁሉም ቦታ ነው፣ ህይወታችን ነው። የነፍስ የስጋ ምናምን ብለን የምንነጥለው ነገርም የለንም። እንደውም አንድ ስኮትላንዳዊ ጸሐፊ ሰው ነፍስ አለው አይባልም፣ ራሱ ነፍስ ነው፣ ባይሆን ስጋ አለው ይባላል።
ስጋ አለ ይባላል። ቅዱስ ዮሐንስ አፈወርቅም ስለ On Poverty and Wealth የሚል በእንግሊዝኛ የተጻፈ መጽሐፍ አለው፣ ማለት ያው ተተርጉሞ ማለት ነው። እና እዛ ላይ ምን ያስቀምጣል? ልክ እንደ ልብስ እና እንደ አካል አድርጎ ያስቀምጣል። ስጋን ልብስ ያደርጋታል፣ ነፍስን አካል ያደርገዋል። ስለዚህ ይሄ ይወልቃል፣ ዋናው የሚቀረው ሰውነት ነው። ስለዚህ ነፍስ ነን፣ ነፍስ ግን ስጋ አላት ብሎ ያ ሰው ይጽፈዋል። እና ዋናው core ኣችን ያ መንፈሳዊ ነገር ነው። የነፍስ ጉዳይን አይስትም ወይ? ይስታል። ቅድም የሞላሰስና የስኳሩ ሲቀርብ በዚህ እሳቤ ነው የቀረበው። መንግስተ ሰማያትን ለማሳነስ አይደለም። መንግስተ ሰማያት ሽልማት ናት። ይህን ሽልማት የምናገኘው ደግሞ በምንድን ነው? እግዚአብሔርን ደስ በማሰኘት ነው። በምንሰራ ስራ ውስጥ ሁሉ እግዚአብሔርን ደስ ማሰኘት ከፍ እያለ ሲመጣ እሱን ወደ መምሰል ማደግን ግባችን ማድረግ አለብን። ሸላሚውን አስበን ነው መስራት ያለብን፣ ሽልማቱን አይደለም የሚለውን ለማስቀመጥ ነው። ስለዚህ ተከትሎ የሚመጣውን ነገር ቀዳሚ አናድርገው። ቀዳሚ ነገራችን ዋናው የሽልማቱ ባለቤት እግዚአብሔር ነው። ከዛ ደግሞ ከዚህ ከግቦቹ ቅድም ካስቀመጥናቸው ግቦች አንጻር ስናይ እንደ መጨረሻ ላጠቃልልበት ያሰብኩት ነገር ስኬታችንን እንዴት ነው የምንበይነው? እንዴት ነው ማየት ያለብን? እውነት አሁን ሰዎች false የሆነ success ን የምር success አድርገው ሌላ ነገር እንድንጨብጥ እያደረጉን ነው። ስለዚህ ስኬት እንዴት ነው የምንረዳው? ከዛ እንንቃ ብንል እዛ አካባቢ እንዴት ነው ምን መስራት አለብን የሚሉትን ሀሳቦች ማጠቃለያ አድርጌ እመጣበታለሁ። ስለዚህ ዓላማው ያ ነው ማለት ነው። So ስንሄድ እንዲህ አይነት ፕሮግራሞችንም ብንሳተፍ ብንታደም ፕሮግራሞች ውስጥ ለመታቀፍ ስንሞክር ጥሩ ስለሆኑ ብቻ አይደለም የምንታቀፈው። ጥሩ ነገር ሁሉ ትክክለኛ ነገር አይደለም። ለዛ ነው ተዛምዶ ማየት አለብን ያልኩት። እኛ ከምንፈልገው ህይወታችን ጋር ይዛመዳል ወይ? ምን ፈልጌ ነው የሚሄደው? ለምን የሚል ጥያቄ ደጋግመን መነሻችን ላይ አንስተናል። ለምንድን ነው የሚሄደው? ምን ፈልጌ? ተነስቷል። ስነ ልቦና ጉዳይ፣ የስነ ልቦና አማካሪ ፈልገን እንሄዳለን። ለምንድን ነው የምንሄደው? የስነ ልቦና አማካሪ ጋር የምንሄደው እግዚአብሔር ችግራችንን ስለማይፈታ የስነ ልቦና ባለሙያ እንዲፈታልን አይደለም። በነገራችን ላይ አሁን በጣም ብዙ ስራ በተለይ Eastern አብያተ ክርስቲያናት በጣም ብዙ ስራ እየሰሩበት ነው እዛ ጉዳይ ላይ። እኛም ጋር እንግዲህ በደንብ መስራት እንዳለብን ይሰማኛል። አንዳንድ እንቅስቃሴዎች ተጀምረዋል በቤተክርስቲያን አካባቢ። አባቶችም ህብረት መስርተዋል። አዲስ አበባ ላይ አሁን የካህናት መማክርት establish ያደረጉ አባቶች አሉ፣ እያሰፉት ለመሄድ ለምን በየአጥቢያ ቤተክርስቲያኑ የምክክር አገልግሎት እንዲሰጥ ማለት ነው። ምክክር አገልግሎቱ ምን አይነት ነው? መሰረቱ መንፈሳዊ ነው። ኦርቶዶክስ psychotherapy አለ። ኦርቶዶክሳዊ የማማከር psychotherapy ግን ኦርቶዶክስ psychotherapy ነው። መሰረት የሚያደርገው በቅዱሳት መጽሐፍት ላይ ነው። መጽሐፍ ቅዱስንና የአባቶቻችን ትምህርት ላይ ተመስርቶ አለ። ቦርሳ አለች። በደንብ document ተደርገው በዚህ መልክ እየተሰናዱ ነው። ስለዚህ The Wisdom of the Fathers Orthodox Psychotherapy ይሄ መሰረቱ ይሄ ነው። ስነ ልቦናው ያው ተማርኮ እኮ ነው። ስነ ልቦና ሳይኮሎጂ ስንል psyche ማለት ነፍስ ነው፣ ነፍስ ነው። Soul የሚለው ከዛ በኋላ ወደ አእምሮ መጣና ያው ሌላ መልክ ያዘ እንጂ originally ያም ስሜት ነበረው። Inner ውስጣዊ ማንነትን የመረዳት እሳቤዎች ነበሩ። እና አሁን አባቶቻችን የተለያዩ ጥንት አባቶቻችን ይከተሏቸው የነበሩትን መንፈሳዊ ሕክምናዎች እንደ መንፈሳዊም ተደራጅቶ አሁን ዘመኑ የሚጠይቀውን አይነት ቅርጽ እንዲይዝ ነው። ችግሮቻችን መልካቸው ተቀይሯል አለ፣ እውነት ነው። 100% ቅድስት ቤተክርስቲያናችን ስለ ሁሉም መፍትሄ አለ፣ መልስ አላት በደንብ። እሱን አሁን ካሉት ችግሮች ጋር ለዛ መፍትሄ በሚሆኑ መልክ የማደራጀት ስራ ነው። አዲስ አይደለም። ምንም እኮ የአእምሮ ችግር የስነ ልቦና ችግር የምንላቸው በሙሉ እኮ መነሻቸው በአንድ ወገን ኃጢአት ነው፣ ጸጸትን ሀፍረትን የሚያመጣው አይደለ?
በሌላ መልክ ሲሆን ደግሞ እግዚአብሔርን በአግባቡ በደንብ መረዳት አለመቻል ሊሆን ይችላል። አሊያም እንዴት የሚለውን አለማወቅ። ተጨንቃችሁ የምታውቁ ተጨንቋችሁ የምታውቁ ተጨንቀን እናውቃለን። የተጨነቃችሁት በአንዳች አትጨነቁ የሚለውን የመጽሐፍ ቅዱስ ቃል ስለማታውቁ ነው። አላነበባችሁትም? የሚያሳስባችሁ ሁሉ ለሱ ስጡ መባላችን ጠፍቶናል። ተጨንቃችሁ አንድ ለካ የለም አንድ ነጯን ወደ ጥቁር፣ ጥቁሯን ወደ ነጭ ልትመልሱ አትችሉም የሚለውን ቃል ሳናቀርተን ነው አይደለም። ይሄ የገጠመኝን ነገር አሁን አመመኝ፣ እዚህ ጋር እንትን አለብህ ተባልኩኝ እና ተጨነቅኩ፣ በሞትስ ብዬ ፈራሁ። እንዴት ይህን ሀሳብ ከአእምሮዬ ላሸንፈው? አትጨነቅ ይለኛል። እውነት ነው። ሰዎች ሰው ይሞትባቸዋል። አባት እናት ይሞትብናል። ማን ሰጠ? ማን ወሰደ? አታውቁትም? ይሄ ሐዘኑን መርሳት ከብዷቸው አያውቅም? ለምን? እንዴት ልርሳው? መርሳት እኮ እፈልጋለሁ። ፍላጎቴ እኮ መርሳት ነው፣ አቃተኝ። እግዚአብሔር ኃይል እንደሚሰጥ ጠፍቶን ነው። የሆነ ሰዓት ሳናቀው በሕይወታችን ውስጥ ጉድጓድ ውስጥ እንገባለን። ጉድጓድ ውስጥ ገብተን ቀና ብለን ሰማዩን ስናየው ምን ያህል ነው የሚታየን ከሰማዩ? በጉድጓዱ ቀዳዳ ልክ ነው። ስለዚህ ሰው እንፈልጋለን። ምን የሚያደርገን? ከጉድጓዷ የሚያወጣ። ጫፏ ላይ ሲያደርሰን ግን ከዛ ሰማይ ሰፊ መሆኑ ነጋሪ አንፈልግም። አንዳንዴ በሕይወታችን እንዲህ አይነት ነገር ውስጥ እንገባለን። ስለዚህ የንስሐ አባቶቻችን ጋር እንሄዳለን፣ ምክር እንጠይቃለን። አንዳንድ ጊዜ ጉዳዩ ደግሞ ሙያዊ ይሆናል። መንገዱን ሂደት አለው። ሂደቱን ለማሳየት ሙያዊ እገዛ ሲያስፈልግ ደግሞ ይመጣል። አሁን መልሶቹ መድኃኒቱ በሙሉ የቅዱሳት መጻሕፍት ቃላት ናቸው። እነሱን የምናደራጅበት መንገድ፣ አንዱን በአንዱ ላይ እያሳደግን የምንሄድበት መንገድ ግን ሙያዊ ይሆናል። ይሄን ሙያዊ ካህናት አባቶች ሳይንሱን ተምረው ሳይንሱ በሰጣቸው የማደራጀት መንገድ መንፈሳዊውን እውቀት አደራጅተውት Orthodox psychology፣ Psychology of Orthodoxy፣ Thinking Orthodox፣ እንደዚህ ደግሞ Orthodox psychotherapy ብዙ ብዙ ይሄ የዓለምን እይታ የሚቀይሩ ኦርቶዶክሳዊ የሆኑ ጥበቦች እየመጡልን ነው አሉ። እነዛን ስብስብ እየተደረጉ እየተደራጁ እየወጡልን ነው። ስለዚህ የሚጋጭ አይደለም። የሚጋጨውንማ እንጥለዋለን። ወንፊት የሚያስፈልገን እኮ ለዛ ነው አይደል? በወንፊቱ እያጠለልን ነው የምንወስደው። ያን አስታርቆ የሚሄዱ ነገር እንደው እዛ ላይ ሀሳብ ለማንሳት ነው። አለመማር የጠቀመኝ እንግዲህ ማለት አሁን ሰዎች ተምረው ችግር እየፈጠሩ ያሉት ስለተማሩ አይደለም። ሳይማርም ችግር የሚፈጥር አለ። ግን አብዛኛው ያልተማረው አካል በየገጠሩ በየምንም ስላለ ሀሳቡ ሌላ ቦታ ነው። ቅርብ ጊዜ አንድ የሀገራችን ክፍል ለስራ ሄጄ ነበር እና ገጠር ውስጥ የሄዱ ባልደረቦቼ ሄደው አንዲት እናት አገኙ። ከኑሮ ጋር እየታገሉ ያሉ እናት ማለት ነው። ቡና ይለቅማሉ፣ ምን ይላሉ፣ ልጆቻቸውን ከተማ ልከው ለማስተማር ይታገላሉ፣ ምን ይላሉ። እና አሁን የወቅቱን የሀገሪቱን ጠቅላይ ሚኒስቴር ያውቋቸዋል ወይ ብሎ ሲጠይቃቸው ማን ነበሩ? አንዲት ብቻ ልጄ የሆነ ጋዜጣ ላይ እንዳሳየችኝ ትዝ ይለኛል አሉ ማለት ነው። አይማማ እሳቸው የለም የኛ የምንራኮትበት በየ social media ው የምንጮህበት ጉዳያቸው ገና ገና አይደለም። እሳቸው አሁን ይሄ መሬት ምርት ይሰጠኛል ወይስ አይሰጠኝም፣ ፈጣሪ ዝናቡን ያመጣል አያመጣም፣ እዛ ትግል ውስጥ ነው ያሉት እማማ። ይሄ እዚህ ደረጃ ላይ ያሉ እናቶች እውነትም ዛሬ ብትሄዱ የኢትዮጵያን ቅርጽ የሚያሳዩ እናቶች ናቸው። እንግዳ ተቀባይ ብንል ምናምን የዘረዘርነው ለኢትዮጵያ የዘረዘርነው quality ሁሉ እዛ አለ። ትምህርታችን modern education አንዱ ትልቁ የሰራው ስህተት እንዳለ ነው አይደል? የተቀበልነው ስናስገባ እንዳለ አመጣ ነው። ኢትዮጵያዊ ነገራችንን እየናደብን ሄደ።
እንጂ እኮ ዘመናዊ ትምህርት ቤትን ስንቀበል የአብነት ትምህርት ቤቶቻችንን modality ተከትለን ቀርጸነው ቢሆን ኖሮ የማስተማር መንገዱን ይኸው አባቶቻችን የዛሬ 40 ዓመት በተማሩት ትምህርት ያገለግላሉ። እስቲ አንደኛ ዓመት ላይ የተማራችሁትን ትምህርት ሁለተኛ ዓመት ላይ የምታስታውሱ የለም። በቃ እንቀበላለን፣ አስተማሪው እንሰጣለን፣ እንቀበላለን፣ እንሰጣለን እያደረግን ነው አልፈን የመጣ ነው። እና ይሄ አለመማር አይደለም። እውቀት ትምህርት ስንል ግን አንደኛ መደበኛና መደበኛ ያልሆነ ትምህርት አለ። ሳይማር የተለወጠ ሳይማር የተቀየረ የለም። ዲግሪ ሳይኖረው የተቀየረ ሊኖር ይችላል። Masters PhD ሳይኖረው የተቀየረ ሊኖር ይችላል። ሳይማር ግን የተቀየረ የለም። በመኖር የተማሩ ብዙ አባት እናቶቻችን አሉ። ብዙ ዛሬ የገለጥን ስናነብ ሳይንስ የሆነ ጤፍ የሚከምሩበት መንገድ፣ ቡና የሚያዘጋጁበት መንገድ፣ እንጀራ የሚያሰናዱበት መንገድ፣ አረቄ የሚያወጡበት መንገድ ሳይንስ ላይ ያልተማራችሁት distillation ምናምን እየተባለ አላጠናችሁትም? በእውቀት ነበር የሚያደርጉት። ችግሩ ምንድን ነው? ተግባሩ እየተላለፈ እውቀቱ ውስጥ አብረን ሳንወርሰው ቀረንና ዛሬ ልማድ ሆኑ ብዙ ነገሮች። ቡና ሲፈላ አይታችሁ ታውቃላችሁ? ቤት ውስጥ ቡና ከተቆላ በኋላ እንደዚህ ጭስ ምናምን እንደዚህ ይዞራል አይደል? ኧረ በዛ ግፉልኝ ምናምን ብዙ ሰው የሚለው እናቶቻችን በሰንበት ስለማይወቅጡ ዓርብ ዕለት ምናምን ምናምን ተወቅጦ ምናምን ይሰናዳል። ግን የሚሸተት ብለው ያስቆላሉ። ቅዳሜና እሑድ ይቆላል፣ አይወቀጥም። ልክ ነኝ? ለምን በቃ ዱቄቱ ካለ ለምን አያፈሉትም? ለምን ይቆሉታል? ዝም ብሎ እንትን ልማድ ሆኖ ነው እንጂ እያለ ነበረ። ፈረንጆቹ አጠኑት። ሳይንስ ነው ለካ ሳይንስ ነው። ይሄኔ ካልሸተተኝ የጠጣ አይመስለኝም ምናምን ይላሉ እናቶች። ዝም ብሎ ልማዱ ብቻ ስለተላለፈ እውቀቱ አብሮ ከዛ ጋር ያንን ሲያደርጉ ግን ምክንያት ነበራቸው። የጤፍ አከማመር ላይ ጥናት ያደረገ የውጭ ባለሙያ ነበረ። ይሄ ውሃ የሚያነሳ ማያነሳ ምናምን የሚለው በቃ እዛ concept ላይ ናቸው። በልማድ የሚያነሳ የማያነሳ ይላሉ እንጂ ያ ነገር ካከማመሩ ከምኑ ከምኑ ተንተርሶ እንደሚመጣ እውቀቱን አላወረሱም። ስለዚህ እውቀቱን እየናቅን መጨረሻ ላይ ተግባሩን መናቅ ላይ ደረሰን። ያ ነው ትልቅ ችግር የሆነው እንጂ ኢትዮጵያዊ እውቀትን ኢትዮጵያዊ ጥበብን ይዘን መሄዳችን ኦርቶዶክሳዊ አስተምህሮቻችን እነሱ ምንም ጥያቄ የለውም። ስለዚህ አለመማሩ ሳይሆን ጠቃሚው ተምሮ ትምህርትን ግን በተግባር መቀየር። ስነ ልቦና ተምረን ራሳችን ገና ስነ ልቦናችን ያልተስተካከለ እንሆናለን። ማህበረሰባዊ ሳይንስ አጥንተን የማህበረሰብ ችግር እንዴት እንደሚፈታ ዋና ችግር ፈጣሪዎች ከሆንን ችግሩ ያለው ትምህርቱ ላይ ሳይሆን እኛ የተረዳንበትና የተቀበልንበት መንገድ ላይ ነው። ሐኪም ሆኖ እጁን ሳይታጠብ የሚበላ ከሆነ ማለት በቃ ግልጽ ነው። ትምህርቱ ምንድን ነው የሚለው? አተት ላይ ስልጠና ቀልድ አይደለም የምነግራቸው። አተት ላይ ስልጠና ሲሰጥ የጤና ባለሙያዎች ተሰብስበው ከዛ እስቲ ቆይ ለሻይ ረፍት ይወጣ ሲባል አንዱ አስተባባሪዎቹ መካከል አንዱ እስቲ ቆይ survey እንስራ፣ ስንቶቹ ከመሰልጠኛው እንደወጡ ወደ መታጠቢያ ቤት ሄደው ታጥበው ይመጣሉ cookies ከማንሳታቸው በፊት የሚለውን survey ሰሩ። አብዛኛው ሰው እየተንጋጋ ወደ cookies ነው ሄደው። በሙሉ የሚሰለጥኑት ግን የጤና ባለሙያዎች ነበሩ። ይሄ ለጤና ባለሙያ አይደለም። ገና ልጆች ያለን ሳይንስ ሳይንስ መድኃኒቴ እጄን ታጥቤ ምናምን ቁርሴን ስበላ አይደለ ስንዘምር የነበረ ትምህርት ቤት የአንደኛ ክፍል የሁለተኛ ክፍል ሳይንስ ላይ ያለ ነገር ነው፣ ግን አልቀየረኝም። ስለዚህ ትምህርቱ ላይ አይደለም ችግሩ፣ ትምህርቱ የተላለፈበት መንገድ እኔም የተረዳሁበት መንገድ ነው። እና ህዝቤ እውቀት በማጣት ጠፍቷል። የእውቀት እጥረት ያጠፋል። እውቀቱ ግን መደበኛ መደበኛ ባልሆነ መንገድ ልናገኘው እንችላለን እና እሱን ግምት ውስጥ እንክተተው። የ meditation የምናምን የምናምን ጉዳዮች እንግዲህ አሁን ለዛ ነው ጥንቃቄ የሚፈልገው። Meditation ን ተመስጦ አርምሞ ምናምን ብለው ስም ይሰጡታል። ተመስጦ ላይ አይደለም ችግሩ፣ አርምሞ ላይ አይደለም ችግሩ። አርምሞ እንደውም ትልቅ ብቃት ነው አይደል? ዝም ማለት መቻል። ዝም ማለት ማለት ግን ውስጥንም ዝም ማስባል ነው፣ ምላስን ብቻ አይደለም። ዝም ስንል ማን እንዲናገር እድል እየሰጠን ነው? ማተናገር እያልን ነው። እግዚአብሔር ለማንን ለማድመጥ እየተዘጋጀን ነው። እሱን ይሄ እኮ practice ዝም ብሎ ሌታው ዝም ብሎ ተግባሩን ስንወስደው እኮ አለን።
በአርምሞ የሚገቡ ሱባኤዎች የሉ? ወደ ገዳማት ሄዳችሁ አታውቁም? ሱባኤ ይያዛል። ጽማዌ ትልቅ እኮ የቅድስና ከማዕረጋት ደረጃዎች ውስጥ እኮ አንዱ ነው። ትልቅ እኮ ደረጃ ነው ጽማዌ። ግን አሁን እሱ ተስቦ መጣና meditate የማደርገው መስራት ስለምፈልገው ቤት ነው። ልነዳ ስለምፈልገው መኪና ነው። ልከፍት ስለምፈልገው ድርጅት ነው። አካውንቴ ላይ እንዲኖር ስለምፈልገው ብር ነው። Shift ተደረገ። ሰው ያስባል፣ እግዚአብሔር ይሰጣል። እውነት ነው፣ ሐሰት የለበትም። ስለተጠቀሰ ግን ተግባሩ ልክ አይሆንም። ይሄ ጥቅስ የተጠቀሰው ለዚህ ተግባር አይደለም። ጌታን ሲፈትነው ጠቅሷል አይደለ? አጅሬው ጠቅሷል። እንዲህ ተብሎ ተጽፎልሃል። በደንብ ይመጣል። ቅድም ብያለሁ። እነዚህን ነገሮች incorporated መጽሐፍቶቻቸውም ላይ ያስገቧቸዋል። ጸሐፊዎቹን check አድርጉ በደንብ። አባቶቻችን እኮ ለዚህ ነው ስለ መጽሐፉ ከመናገራቸው በፊት ስለ ጸሐፊው አስቀድመው ይናገራሉ አይደል? ይሄ አሁን ጸሐፊውን ከተረዳን በኋላ credibility የሚባል ነገር አለ አይደል? ይሄን ለማለት ያለው ground እንድናደምጠው፣ እንድንሰማው፣ እንድናነበው ግድ ይለናል። ያ ያልሆነ ሰው ግን አሁን ለምሳሌ አንድ የ mechanical engineering ባለሙያ መጥቶ ስለ አሰሪና ሰራተኛ ሕግ ምንም ስልጠና ሳይኖረው ማለት ነው፣ ሰልጥኖ ሕግም ጨምሮበት አጥንቶ ከሆነ ችግር የለውም። ሳይኖረው መጥቶ የሕግ ነገር ልተንትን ቢል መረጃውን ለመቀበል እኔ ሙያዬ mechanical engineering ነው፣ በኢትዮጵያ አሰሪና ሰራተኛ ሕግ ግን መሰረት ምናምን እያለ ሲተነትን እንዴት ነው የምትሰሙት? በጥርጣሬ ነው አይደለ? ምክንያቱም ያንን የህግ ባለሙያ ቢናገረው የተሻለ ይናገረዋል። የተሻለ የመደመጥ ተቀባይነት የማግኘት እድል አለው። ስለዚህ ስለተጠቀሰና ስለተባለ ልክ ነው ማለት አይደለም። እኛ በጸሎት ስናደርግ እኮ በቃ ሀሳባችንን እንሰብስብ አይደለ? ራሱ መርሃ ግብር መሪ እኮ ሲመራ አይደለ? ለጸሎት እንዘጋጅ፣ ሰብስቡ ሀሳባችሁን ወደ ማለመመሰጥ። አቤት ይሄንን አለ እኮ ይሄን ወደዚህ form ቀይረ ነው። ያ ሲሆን ሌላ practice ነው። መነሻው ምንጩ ደግሞ ከ Hinduism፣ ከ Buddhism፣ የ monks ምናምን ምናምን ይነሳል ማለት ነው። ስለ motivation ተጠይቋል። Motivation የሚለው ነገር motivational theory ዎች ሳይንሱን ነው የምላችሁ። Speech ኡ መቼ የተጀመረ ታሪክ ይኖረዋል። በ1911 እንደ አውሮፓውያን አቆጣጠር የኢንዱስትሪ አብዮት ከተነሳ ጊዜ ጀምሮ ነው የ motivation ሀሳብ መምጣት የጀመረው፣ ሰራተኞችን ለስራ ለማትጋት፣ ወደ ስራ ትጋት እንዲመጡ። ምንድን ነው የሚያተጋቸው? ገንዘብ ብንጨምር ነው? ተጨማሪ challenge ብንሰጣቸው ነው? ምቹ environment ብንፈጥር ነው? እነዚህ ነገሮች እየተጠኑ እየተጠኑ ተቀባይነት ማግኘት ነው ወይስ ደግሞ እነ ዴቪድ ማክሌላንድ ደግሞ ሲጨምሩበት three factors theory ምናምን ብለው ወይስ power ን exercise አቅምን የማሳየት ነው? የማሳካት የማከናወን እርካታ ፍለጋ ነው? ምንድን ነው የሚለው የተጠና የተጠና አንዱ አንድ ነገር ሲል፣ አንዱ አንድ ነገር ሲል፣ አንዳንዶቹ በሂደት አንዳንዶቹ ደግሞ በይዘት ይህንን እየተነተኑ ሰፋፊ ንድፈ ሀሳቦቹ ትልቅ ስነ ልቦናዊ construct ሆኖ አሁን ይጠናል ይታያል ማለት ነው። Motivation ለብዙ ነገር በጤናችን ላይ ጤና ለመጠበቅ motivation፣ አመጋገብን ለማስተካከል motivation፣ ለሁሉ ለስራ፣ ለትምህርት፣ ለሁሉም ነገር እየሆነ አሁን motivation ብዙ ነገር ውስጥ ገብቷል። Motivational speech ያው ተግባባንበት እንጂ ይሄ ራሱ motivational ነው ወይ የሚለውን ነው እኔ የምጠይቀው። Motivational speech የምንለው ነገር motivational ነው ወይ ከሳይንስ አንጻር? አንዱ challenge አድርጎ ያልኳችሁ በዛ ነው። ስለዚህ የ motivation ን ታሪክ መነሻው ምኑን ልናስረዳ documented የሆነ ነገር እናገኝበታለን። Motivational speech የትኛው ጋር ማን ይሄን coin አድርጎ ይሄን ቃል እንደተጠበቀው አንዳንዴ inspirational talk ይሉታል፣ አንዳንድ ቦታ motivational speech ይሉታል። ይሄ ነው የሆነ አየር ላይ የተንሳፈፈ ነገር እኮ። አሁን ምን ሆነ? ቅድም በጣም core ነገር ያነሳችሁት ከስብከት ጋር ተደባለቀ። ስብከት motivational speech አይደለም።
የስብከት ግብ ሰዎችን ማነቃቃት አይደለም፣ ወደ እግዚአብሔር ማቅረብ ነው። አሁን ግን ትምህርቶቻችን እንደዛ ሆነዋል። እኛም ቤት አሁን እየገባ ነው። ሌላ ቦታ ነበር የምናውቀው፣ አሁን እኛም ቤት እየገባ ነው አደለ? ስለ ሀብት፣ ስለ ጤና፣ ስለ አማል እንዲህ ብትሆን እንዲህ ይሆንልሃል ተጀምሯል። አሁን አስቸጋሪ ነው፣ ጥንቃቄ ይጠይቃል። ስብከት ሌላ ነው፣ motivational speech ሌላ ነው። ግን በመንፈሳዊ ሕይወት ውስጥ መነቃቃት የለም ማለት አይደለም። በመንፈሳዊ ትምህርቶቻችን ውስጥ መነቃቃትን መነሳሳትን ስንፈጥር ሰዎች ወደ ማን እንዲደርሱ ነው? ወደ እግዚአብሔር እንዲደርሱ ነው። ዓላማው ወደ እግዚአብሔር መንግስት ማቅረብ ነው። ዓላማው ቅድስና ነው። የትኛውም ድርጊታችን ማለት ነው። የጋብቻ ዓላማ ምንድን ነው? መረዳዳት፣ ስለ ዝሙት ጠንቅ፣ ልጅ ዘር ለመተካት አይደለም፣ አይደለም። እነዚህ ሁሉ ውጤቶቹ ናቸው። It is the path to holiness። ጋብቻ የቅድስና መንገድ ነው። የጋብቻ ዓላማው መቀደስ ነው። ስለዚህ ጋብቻ መደሰቻ ሳይሆን መቀደሻ ነው። በመቀደስ ውስጥ ደስታ ሊኖር ይችላል። ግቡ ግን ደስታ አይደለም። እዛ ነው አንዳንድ ሰዎች ደስተኛ አይደለሁም በትዳሬ፣ ደስተኛ አይደለሁም፣ አላስደሰተችኝም፣ አላስደሰተኝም ይላሉ። ግቡን ሲስት ነው መቀደሻ። ስለዚህ የየትኛው መንፈሳዊ ተግባራቶቻችን ግባቸው ወደዛ ማቅረብ መሆን አለበት እና ያንን ተከትሎ እንግዲህ መሄድ ነው። እና spirituality እውነት ነው። ቅድም እንደተነሳ spirituality ትርጉም አሁን ይሉታል በየትኛውም ላይ spirituality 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 በደንብ ነው አሁን ይሄ የሚያነሱት። ግን spirituality ማለት ከእግዚአብሔር ጋር መሆን ማለት ግን አይደለም በእነሱ ማለት ነው። በዛ ላይ ስለዚህ ምን ማለታቸው ነው spirituality ሲሉ የሚለውን ነገር ማየት ያስፈልጋል። ሌላው እንግዲህ ያው እየጠቀለልኩ በዛው በአንድ ጥያቄ ውስጥ ሶስት አራቱን ምናምን ለመንካት እየሞከርኩ ነው። ምናልባት miss ያደረኩት ነገር ካለ እንግዲህ ይቅርታ። የስነ ልቦና ጫናዎች፣ የስነ ልቦና ሕክምና ይሄን አንስቼዋለሁ። ስኳር molasses እንዴት ጊዜያዊ ነው። እንግዲህ ቀደም የክብሪት ምሳሌ አንስቻለሁ። እውነት ነው። ክብሪት ነው፣ ክብሪት ነው። እዚህ ክብሪት ለኮስ አለቀ በቃ። ሻማው የሚነደው ከዛ በኋላ በምንድን ነው? እዚህ ሁሌም ክብሪት የሚፈልግ ከሆነ ሰፈር ውስጥ በግፊ የሚነሱ መኪኖች ያጋጥሟቸዋል። ሁሌ ጠዋት ላይ ወይ መጡ ገና ግፉ ልንባል ነው ብለን ሁሉ ሁሌ በግፊ ሁሌ በግፊ ሁሌ በግፊ። አንዳንዶች ከ motivational speaker ኦች እግር ስር አይጠፉም። አንዳንዶቹን ኮርስ ውስጥ አምስት ጊዜ ስምንት ጊዜ ሁሉ ይወስዷቸዋል፣ መልሰው መላልሰው ማለት ነው። በቃ ሁሌ ግፊ የሚፈልግ ማለት ነው። ሁሌ ግፊ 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 ግፊ። ያ ልክ አይደለም። አንድ ሰው ወባ ታሞ በየ4 ሰዓቱ ፓራሲታሞል ቢወስድ ይድናል? ፓራሲታሞሉ ምንድን ነው የሚያደርገው? ራስ ምታትና ትኩሳቱን ያስታግሳል። ወባዋ የፈጠረቻቸው ምልክቶች ማለት ነው። ወባዋን ግን አይደለም የሚፈታው። ያ ግን መታገሱ ሐኪም ቤት ለመድረስ አቅም ይሰጠዋል። ቀስ ብሎ ምግብ እንደምንም እየታገለ እንዲበላ ያደርገዋል። ትኩሳቱና ራስ ምታቱ ያንን ያላስቻለው። ከዛ ግን በዋነኛነት ማመነካት አለባት። ፕላዝሞዲየሟ መመታት አለባት። እሷ ስትመታ ራስ ምታቱም ትኩሳቱም ይጠፋል። አሁን የትኩሳትና የራስ ምታት ሕክምና ላይ ነው ያለነው። Symptom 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 symptom። ዋናው ችግር ምንድን ነው? በስራዬ ስኬታማ እንዳልሆን፣ በትምህርቴ ውጤታማ እንዳልሆን፣ በትዳሬ የተሳካለት ትዳር እንዳልሆን፣ እግዚአብሔር ደስ የሚሰኝበት እሱ የሚከብርበት ትዳር እንዳይሆን ምንድን ነው ምክንያቱ? አሁን አነቃቂ ንግግሮች አንዱ ችግራቸው መሰላችሁ imagination ይፈጥራሉ አይደል? ራሷን በ meditation ምናምን practice ውስጥ imagine ጣና ዳር ቁጭ ብለሃል ብለሻል።
Then ይቀጥላል። ወይም የምትወደው አይነት ምናምን እንደየ case ኡ ይለያያል። ይሄ በራሱ እኮ ጎጂ አይደለም። ሳናቀላቀል የመንፈሳዊ ሳንል ግን ምን የሚያደርገው አንጎላችን ያለፈ ጊዜና መጪ ጊዜን ብዙም አይለይም። የምንሰጠው መረጃ ሁሉ አሁናዊ ያደረገ ነው process የሚያደርገው። ለምሳሌ ፈተና የዛሬ ሳምንት ኖሮባችሁ ዛሬ ፈርታችሁ አታውቁም? ድው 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 ልባችሁ ወይኔ ጉዴ ይሻለኝ። ምንድን ነው የሚያስፈራችሁ? ቢከብድ፣ ያጠናሁት ባይመጣ፣ በወድቅ አይደል? ሆኗል እንዲያ ነገር አልሆነም። ልክ ግን ማሰብ ስንጀምር እንደሆነ አድርጎ አንጎላችን መልስ ይሰጣል። ወደኋላ ተመልሳችሁ ያለፈ ጊዜያችሁን አስታውሳችሁ ብላችሁ ያ ህመም ተሰምቷችሁ አልቅሳችሁ አታውቁም? አልፏል እኮ። አሁን ነው እንዴ የተመታችሁት? አሁን የተጎዳችሁት መቼ ነው? የዛሬ 5 ዓመት። የዛሬ ለምንድን ነው ዛሬ ላይ እንደዛ ስፍስፍ የምንለው? ልክ እዛ ሰዓት ላይ ሄደን ጉዳዩን ስናስበው አንጎላችን አሁን እንደሆነ አድርጎ process ማድረግ ይጀምራል። ስለዚህ መልስ ይሰጣል። አሁን ሰው meditate ሲያደርግ ምናምን ሲል ደስ የሚል ነገር አለ የሚያስበው፣ የምንፈልገው እናስበዋለን፣ የምንመኘውን። አንጎል ልክ ያ ነገር እንደሆነ አድርጎ የደስታ ቅመሞችን ያመነጫል ምናምን፣ relaxed እንሆናለን። ስለዚህ ደስ ሲል ጊዜያዊ። አሁን የተረበሸ ሰው መፍትሄ ሊሆን ይችላል። አሁን እዚህ ሰዓት ላይ ለተረበሸ ሰው እዛ ሰዓት ላይ ከመረበሽ ስሜት ያወጣዋል። ያ መረበሽ ስሜት ግን እስከ መጨረሻው እንዲጠፋ የተረበሸበት ምክንያት በደንብ ተደርጎ መፈታት አለበት። ፈተና ያስጨነቀው አጠናን አለመቻሉ ነው። ፈተና ያስጨነቀው የቋንቋ ችግር ነው። ፈተና ያስጨነቀው ፈተና ክፍሉ ሲገባ ተረጋግቶ መቀመጥ ባለመቻሉ ነው። ምንድን ናቸው ችግሮች? ወይስ ደግሞ አእምሮን የያዘበት ሌላ የቤተሰብም ሌላ ጉዳይ አለ? እነዛን ጉዳዮች እንፈታቸዋለን። ያ ሲፈታ ጭንቀቱም አብሮ ይጠፋል። ስለዚህ እነዚህ አሁን mindfulness፣ meditation ምናምን የምንላቸው practice ኦች ያንን ጊዜያዊ relief ስለሚሰጡ ችግሩ የተፈታ ይመስላል። ከዛ ስንወጣ ግን የለም። እንደተባለውም አሁን እንዲህ አይነት ነገሮችን ስንሰማ ትችላለህ፣ ትችላለህ፣ ትችላለሽ ምናምን ስንባል እኮ የመቻል አዎ እንደ አያቅተኝ እውነት ነው እችላለሁ፣ ለካ እችላለሁ ምናምን እንላለን። ሰው አንጎላችን ያን ስሜት ስለሚያስተናግድ ደስ ይለዋል። የደስታ ስሜት ይሰማናል። እንወስናለን፣ እንፎክራለን፣ እንወጣለን። ከወጣም በኋላ በ system በ habit መታገዝ አለበት። ገንቢ የሆኑ ተገቢ የሆኑ ልማዶች ሊኖሩን ይገባል። ወደ ተግባር ካልገባን እመኑኝ ለውጥ አይኖርም። በህይወት ውስጥ ተግባራዊ ምላሽ ያልሰጠነው ምንም ነገር ወደ ውጤት አይቀየርም። በቃ የኢትዮጵያን ጃንደረባ አይተናል አይደለ? ሰማ፣ ተማረ፣ ምን አለ፣ አወቀ። ከዛስ እንዳልጠመቅ የሚከለክለኝ ምንድን ነው? Then ወደ action ክርስትናን ይዞልን መጣ። ለእኛም ተረፈ። የእሱ action ማለት አሃ ጥሩ ነው፣ okay, I appreciate that፣ አደንቃለሁ፣ ቆንጆ ነው ብሎ ቢያልፍስ ክርስትና እንግዲህ ምናልባት እግዚአብሔር ሌላ መንገድ ሊኖረው ይችላል። ግን ዝም ብለን ከታሪኩ ስንነሳ ይዘገይብን ነበር ማለት ነው። እዚህ action ነው፣ ተግባራዊ መልስ ወደዛ ውስጥ እንድንመጣ ያስፈልጋል ማለት ነው። እንግዲህ ሰዓቷን ለመጠበቅ እንደው አንድ ነገር ብቻ ሳልል ቦርድ ስስት እንዳይሆንብኝ እሷ ላይ ብቻ ልምጣና በተለይ ይሄ እንዳልኳችሁ ይኸው እነዚህ ሁሉ የ motivation theory ዎች ናቸው እና እንደው ጊዜ ሲኖራችሁ theories of motivation ብላችሁ ገብታችሁ በጣም ጥልቅ ሳይንስ ነው። አሁን በየአዳራሹ አነቃቂ እየተባለ እንደሚጮኸው አይደለም። ጥልቅ የሆነ ሳይንስ ነው እና እሱን እንደው እንደ የቤት ስራ ሰጣችኋለሁ። አዎ እንግዲህ እኛ አሁን ስኬታችንን ስንበይን የተፈጠርንበትን ዓላማ ተረድተን ነው።
ልክ እንንቃ፣ ለመንፈሳዊ ነገር እንነቃቃ እንዳለው ቅዱስ ጳውሎስ መነቃቃትን ስናስብ የምንነቃቃው እግዚአብሔር ያዘጋጀልንን መልካሙን ስራ ለማድረግ ነው። እንድንሆንለት የሚፈልገንን አይነት ሰው። ስኬትን ስትረዱ በዚህ አራት quadrant ውስጥ ማየት በጣም ወሳኝ ነገር ነው። እዚህ ይሄ በሂሳቡ Y axis የምንለው አለ፣ X axis የአግድሞሽ መስመሩ አለ። አለማሳካት ወይም ውድቀት አለ። በዚህ በኩል ደግሞ ስኬት አለ። መሀል ላይ ትርጉም ያለው ህይወትና ባዶነት አለ። አንዳንድ ጊዜ ይሄ አለማሳካት ውድቀት የምንለው ወይም ደግሞ ስኬት የምንላቸው ነገሮች በግል ህይወታችን ልናሳካ እንዲኖሩ የምንፈልጋቸው ነገሮች ይኖራል። መማር እንፈልጋለን፣ ጤና እንዲኖረን እንፈልጋለን፣ ስራ እንዲኖረን እንፈልጋለን፣ ገንዘብ እንዲኖረን እንፈልጋለን፣ ትዳር እንዲኖረን እንፈልጋለን ወዘተ። እነዚህ ነገሮች አሉን ወይስ የሉንም? አሳክተናቸዋል ወይስ አላሳካናቸውም? የመሀለኛው መስመር ትርጉም ያለ ህይወትና ባዶነት ግን ለኛ ከእግዚአብሔር ጋር መሆን ነው። እሱን ደስ ማሰኘት፣ በክርስትና values እሴቶች መኖር። አሁን የመጀመሪያው quadrant ላይ የምናየው ነገር እነዚህ የምንላቸው ነገሮችም አልተሳኩም፣ እንደገና ደግሞ ከእግዚአብሔርም ጋር አይደለንም። ይሄ ህይወት ምን ይባላል? የባከነ ህይወት ይባላል። ሁለተኛው ቤት አለን፣ ቆንጆ ቤት፣ መኪና አለን፣ ጥሩ ስራ አለን፣ ጥሩ ደሞዝ አለን፣ ጥሩ የትምህርት ደረጃ ላይ ነው ያለነው፣ ቆንጆ ትዳር አለን፣ ጤናችን የተስተካከለ ነው። ማን ጎሏል? እግዚአብሔር ግን የለም። ምን ይለናል መጽሐፍ? ሰው ዓለሙን ሁሉ ቢያተርፍ ነፍሱን ግን ቢያጠፋ ምን ይረባዋል? ይሄ ጥልቀት አልባ ህይወት ነው። ባዶነት አለ። ስለዚህ ገንዘቡ ትርጉም አይሰጠን፣ ትምህርቱ ትርጉም አይሰጠን፣ ትዳሩ ትርጉም አይሰጠን፣ ስራው ትርጉም አይሰጠን፣ እውቀቱ ትርጉም አይሰጠን። ምን ዋጋ አለው የምንልበት ደረጃ ላይ እንደርሳለን ማለት ነው። ይሄ ያለ ተጽዕኖ መኖር፣ ያለ impact መኖር ማለት ነው። እችን አካል ታውቋታላችሁ? ትርፍ አንጀት ጥቅሟን ንገሩኝ እስቲ፣ ጥቅሟን ንገሩኝ። እኔ ስነ ህይወት ሳይንስ ባዮሎጂ ተምሬያለሁ፣ ባዮሎጂም አስተምሬያለሁ። ዛሬም ልጆቼ ባዮሎጂ ይማራሉ። እንግዲህ በየዘመናችን ለዚች አካል ጥቅም ወጥቶላት አያውቅም። Biomedical science ሳጠና እንደው ባክቴሪያ harbor በማድረግ metabolism ላይ ትንሽ contribute ታደርጋለች፣ እንደ IgG ምናምን የመሳሰሉ immunoglobulin የበሽታ መከላከል ቅመሞችን ለማምረት ታግዛለች የሚል ግምት፣ ሳይንሳዊ ግምት ላይ ደርሷል። አሁን እንግዲህ ገና ስለዚህ ትርፍ አንጀትዬ የረባ ጥቅም እስካሁን ሳይንሱ የደረሰበት የለም። ሲደርስበት እንግዲህ ሚናዋ ይለወጣል። ዞሮ ዞሮ የረባ ጥቅም ስለሌላት ነው ተጽዕኖዋን ማወቅ ያልቻልነው። አንዳንዶች ተቆጥታ appendicitis develop ሲያደርጉ ተቆርጣ ይወገዳል። ተገላገልኳት ይላሉ ሲመጡ። የረባ ጉድለት ስለማታጎድል ማለት ነው ሰውነት ላይ። በዛ በኩል ያለው አካል ጋሼ ልብ እሳቸው ቢወጡ ተገላገልኳቸው እንላለን። በምናችን አሁን በምድር ላይ ስንኖር እንደ ትርፍ አንጀት ወይስ እንደ ልብ ነው መኖር ያለብን? እንደምን እንድንኖር ነው የመጣ ነው? ትርጉም አለን። በሰውነት አካል ተንትኖ ቅዱስ ጳውሎስ የነገረን ሚና አለን፣ ዓላማ አለን፣ ግብ አለን። እንዲሁ ተወልደን ሞቱ ልንባል አይደለም የመጣ ነው። ምንድን ነው ሰርተን ምን አበርክተን ነው የምናልፈው? ለዚች ምድር፣ ለሰው ዘር፣ ለቅድስት ቤተ ክርስቲያናችን ምን ትተን ነው የምናልፈው? ስለዚህ እዛ ጋር ያሉት ሰዎች ትርፍ አንጀት ግን እኮ ራሷን ትችላለች፣ ለራሷ አታንስም። አንጀት ስትተጣቃ ትወስዳለች። ለሌላው ባለመትረፏ ነው ችግሯ። ያ ህይወትን ባዶ ያደርጋል። በህይወታችን ውስጥ እግዚአብሔር ሲጎድል እንደዚህ ነው የምንሆነው፣ ሚናችን ዜሮ ይሆናል። ስለዚህ የባከነ ህይወት ነው። እያንዳንዳችን በተጠራንበት መጠራት እንድንኖር ይገባል ማለት ነው። ለምንድን ነው የተፈጠርነው እኛ? አቤት እንሰግድለትና እናመሰግነው ዘንድ እርሱ ፈጥሮናልና ይላል ቅዱስ አባታችን። ሶስተኛው quadrant ይሄ የምንቆጥረው ቁሳዊ ነገር ላይኖር ይችላል። ከጤናችን ጋር ትግል ውስጥ ልንሆን እንችላለን ወዘተ። ነገር ግን ህይወታችን ውስጥ ማን አለ? እግዚአብሔር ስላለ በትርጉም ነው የምንኖረው።
እግዚአብሔር ከኛ ጋር ሲኖር ጤናም ትርጉም አለው፣ ህመምም ትርጉም አለው። ሃይማኖተ አበው ላይ ስለ ቅዱስ ጳውሎስ ያነሳ፣ ጳውሎስ በጥላው በጨርቁ ይፈውስ ነበር፣ ለራሱ ግን ታማሚ ነበር። ኃይሌ በድካሜ ይገለጣል አይደል የተባለ። አያችሁ፣ ከእግዚአብሔር ጋር ስንሆን ህመምም ኃይል ነው፣ ብርታት ነው፣ ጥንካሬ ነው። ጉድለት ጉዳት አይደለም። ሰው ለእግዚአብሔር ሲል ትምህርቱን መስዋዕትነት ሊከፍል ይችላል። ስራውን መስዋዕት ሊያደርግ ይችላል። እግዚአብሔርን በማመኑ ምክንያት ከስራ ችግር ሊገጥመው ይችላል። ስለዚህ ከእግዚአብሔር ጋር አያኖረኝም ይሄ ስራ ብሎ ስራውን ለቆ ሁሉ ሊወጣ ይችላል። ሰው ገንዘብን ሊንቅ ይችላል፣ ስለሚበልጠው ነገር ማለት ነው። ቅዱስ አባታችን ፖሊካርፐስ በሰረገላ እየተጎተተ በነበረበት ጊዜ እየተጎተተ ስጋው እንደዚህ እየተገሸለጠ እንግዲህ አምፒስታ የምንለው አይነት መንገድ ላይ ማለት ነው፣ እንግዲህ rough road ላይ እየተገነጣጠለ ካድና ምሕረት እናድርግልህ ሲሉት የሚበልጠውን በሚያንሰው አልለውጥም ነው አይደለም። እንደዚህ ሰውነት መላላጥ የሚበልጥ ነው ማስላለ ትርጉም አለዋል። የሚያደርገው ነገር ሁሉ ትርጉም አለው። ስለዚህ ገንዘብ የሚቆጠር ላይኖረን ይችላል። ገንዘብ ስለሌለን አልተሳካልንም ማለት ግን አይደለም። ዓለም የምትነግረን እሱን ነው። የምንኖርበት ቤት መኖሪያ ቤት በስማችን የተመዘገበ ካርታ ስለሌለን እንደ ጎደለ ልትነግረን በስንፍና ከሆነ እንስራ እናምጣው። እግዚአብሔርን ይዘን ግን ድህነት የለም። ከሀብት ሁሉ የላቀ ሀብት አለ። አራተኛው ይሄ እንግዲህ ምን ይላል? ሀብታም ሲሆን በእናንተ ዘንድ ድህነት ባለጠጎች ትሆኑ፣ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። በቃ ስለማ ሳላጠና ቀጥቼ ፈተና ወድቄ አይደለም፣ ስለ ክርስቶስ። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። አንዳች የሌለን ስንሆን ሁሉ የኛ ነው። ቅዱስ አባታችን ምን ይለናል? ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውን ስለ እግዚአብሔር አፈሰሱ፣ ስለ መንግሥተ ሰማያት መራራ ሞትን ታገሱ። ይሄ እንግዲህ መስዋዕትነት የተከፈለ ሕይወት ማለት ነው። Sacrificial life ነው። ትልቅ ስኬት ነው። ትልቅ ልብ በሉ፣ ከማጋ ስለሆነን ነው። እዚህ ታች እኮ ውድቀት ሆኗል አይደል? የባከነ ሆኗል፣ ባዶ ነው። እዛ ጋ ግን ትርጉም አለው። ትርጉማችን ደግሞ እግዚአብሔር ነው። አራተኛው ሁለቱንም ያቀናጀ ስንሆን እና አብርሃም የኖሩት ሕይወት ፍጹማዊ ሕይወት፣ ነገር ሁሉ አለኝ ይበዛልኝማል። ጥቅሱን ውሰዱት፣ በደንብ አንብቡት። በበጎ ስራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው ይላል። በበጎ ስራ ባለጠጎች እንዲሆኑ እየጨመሩ እንዲሄዱ በስጋ መኖሬ ለእናንተ ይበልጥ አስፈላጊ ነው ይላቸዋል ቅዱስ ጳውሎስ። ደስ አይልም? ብሄድ ደስ ይለኛል፣ እኔ የተሻለው እሱ ነው። ግን ብኖር ደግሞ እናንተን እጠቅማችኋለሁ። ለሁላችሁ በቃ እንድቆይ ተረድቻለሁ። ለእናንተ ስል ለሌሎች ለመትረፍ የመቆየትን ሂደት። ስለዚህ የእኛ ሕይወት ከመስመሩ በላይ ነው መሆን ያለበት። መስዋዕትነት የተከፈለ አሊያም ደግሞ እንግዲህ ፍጹማዊ ስላችሁ ይሄ በቅድስና ደረጃ ያለውን ፍጹምነት እንዳትወስዱት፣ ideal life የሚለውን ነው ወደ ፍጹማዊ አማርኛው ትርጉም ለመውሰድ የሞከርኩት። ስለዚህ በምድራዊ ሕይወታችንም የምናሳካቸው ተሳክተው ግን ከማን ጋር ሆነን ከእግዚአብሔር ጋር ሆነን ስንማር ከእግዚአብሔር ጋር በትምህርታችን ስኬታማ እግዚአብሔር ከኛ ጋር ሆኖ፣ በትዳራችን ስኬታማ ጤናማዎች ሆነን ብርቶች ሆነን ሀብት ኖሮን እግዚአብሔርም አብሮን ሲኖር እዚህኛው አራተኛው ላይ ብዙ ነገሮችን ስለ እግዚአብሔር ስንል መስዋዕትነት ጥለው ሄደው የለ ጥለው ሀብታቸውን ሸጠው ለድሆች አከፋፍለው እኮ ምነናን የመረጡ አባቶች አሉ። Sacrificial life ሰንፈን የሚሆነውን ግን አይደለም sacrificial የምንለው ማለት ነው። ስለዚህ ስኬትን እኛ የምንረዳበት መነጽር ይሄ ነው። ከእግዚአብሔር ጋር መሆን በሙላትም በጉድለትም በማግኘትም በማጣትም በጤናም በሕመምም ከማን ጋር ከእግዚአብሔር ጋር መሆን ይሄ የኛ የስኬት ትርጉም ነው። ስለዚህ ንግግሮቹንም ስንሰማ ምንም ስናይ በዚህ filter ውስጥ እያጠለልን ቪዲዮዎችም ስታዩ መጽሐፍትም ስታነቡ አደራ በመጽሐፍ ቅዱስ በአዋልድ መጽሐፍት እያጠለላችሁ በአባቶቻችን ትምህርት ውስጥ እንዳለፉ የምናረጋግጣቸው መውሰድ ነው። ከኛው የተወሰዱ ብዙ ሀሳቦች አሉ። እዛ ልንሰማቸው እንችላለን። እዛ ስለሰማናቸው የዛ አድርገን እንዳንወስዳቸው፣ ሁለተኛ የእነሱን ትክክለኛነት ለማረጋገጥ እንዳንጠቀምበት እንምረጥ። መርጠን የሚጠቅመንን የሙዙን ውስጠኛውን አካል ስልቅጥ አድርገን እንብላ፣ የማይጠቅመንን ልጣጩን እንጣለው። ለዛ ግን በደንብ አድርገን ቤታችን ውስጥ ያለውን ነገር ደግሞ ማወቅ አለብን። ስለዚህ ቅር ያሉንን ነገሮች ምን ያሉንን መምህራን፣ ቅድም ወንድማችን እንዳነሳው መምህራኖችን ማለት ነው፣ በትክክል ቁጭ ብለው መጽሐፍትን ዓመታት ወስዶ ያጠኑትን መምህራንን ጠይቀን እየተረዳን መጓዝ ወሳኝ ነገር ነው ማለት ነው። ግልጽ ነው ያነሳሁት ሀሳብ። አምላካችን እግዚአብሔር ሁሌም ከእሱ ጋር እንድንሆን፣ ሁሉም እሱን በማወቅ እሱን በማመስገን እንድንኖር ይርዳን። ወስብሐት ለእግዚአብሔር። ይቆያል።